የድልድይ ተሸካሚ pier በጣም ሰፊ ነው፣ ነገር ግን የመኪና መሄጃ pier ጋር የሚገናኝበት ግን በጣም ቀጭን ነው። ለምን ይመስላችኋል? በዚህ ቀጭን ነገር ብቻ ድልድዩን መሸከም ይቻላል። ይህን ካያችሁ በኋላ ግን የዲዛይነሮችን እውቀት ታደንቃላችሁ። በድልድዩ deck እና በድልድዩ ተሸካሚ የሚገናኙበት ቦታ አለ። እሱም bearing ይባላል። ይህ ቦታ የድልድዩን ክብደት በመቀበል ወደ ድልድዩ ተሸካሚ pier ኦች ያስተላልፋል። ከዛም ወደ መሰረቱ ክብደቱ ይተላለፋል። Bearing ብዙ ጊዜ የሚሰራው ከሁለት ነገር ነው። የላይኛው ከ deck ኡ ጋር የሚያያዝ ሲሆን የታችኛው ደግሞ ንጣፍ ነው። Bearing የሚሰራው ከሚልመጠመጥ ቁስ ነው። ለምንድነው? ለድልድዩ በቂ የመሸከም አቅም መስጠት ነው። ይህም ከፍተኛ ክብደትን የመቋቋም አቅሙ ለድልድዩ ተጨማሪ አቅም ይሰጠዋል። ምክንያቱም አርማታ ለፀሐይ እና ለንፋስ ተጋላጭ ነው። ይህም በሙቀት ጊዜ ይለጠጣል፣ በቅዝቃዜ ደግሞ ይኮማተራል። በተጨማሪም በራሱ ክብደት እንዲታጠፍ ያደርገዋል። ይህም በክብደት ምክንያት ለሚመጣ መታጠፍ ይዳርገዋል። Bearing ዲዛይን የተደረገው ክብደትን ከመኪና መሄጃ deck በመቀበል በቀጥታ ወደ ድልድይ pier ለማስተላለፍ ነው። በዚህም ምክንያት የድልድዩ የውስጠኛ ክፍል መሰንጠቅ ወይም ሌላ ጉዳት አይደርስበትም። ለምንድነው የመኪናውን መሄጃ deck ከድልድዩ ተሸካሚ ጋር በቀጥታ የማናገናኘው? ለምንድነው padstone የሚደረገው? የታችኛው የ bearing ንጣፍ ወይም padstone ሁለት ተግባሮች አሉት። የመጀመሪያው በአግድም የሚመጣን የድልድይ ክብደት የሚይዝልን እና bearing ኡን የሚደግፍ ነው። ምክንያቱም ድልድዩ የውስጠኛው ክፍል ወጥ ስለማይሆን ነው። ይህም ለ bearing ኡ በትክክል አግድም መቀመጫ ይሆነዋል። ሁለተኛው ደግሞ ድልድዩ ላይ ጉዳት ቢደርስ ድልድዩን ለመጠገን ሰፊ ክፍት ቦታ እንዲኖረው ያደርጋል። በተጨማሪም ክፍት ቦታውን ቁመት በመጨመር ለድልድዩ መለዋወጫ ለመቀየር ምቹ ይሆናል።